ሰላም ሰላም የሳምዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የአትክልት እንትን ሰራ ነው ማለት ነው። ዊዳም ጥቅል ጎመን፣ አበባ ጎመን፣ የፈረንጅ ቃሪያ፣ ዝኩኒ ወይም ኩሳ፣ በቃ ምን አለፋችሁ ድንች የሌለው የለም ማለት ነው። እዚህ ጋር ደግሞ ስጋ እንትን ብያለሁ፣ አቁላልቻለሁ። ሽንኩርት ቅመማ ቅመሙን ጨምሬ ማለት ነው። እዚህ ጋር ደግሞ እንትን ልሰራ ነው። አትክልቱን ለብቻ ዝም ብዬ ትንሽ ጠበስ ነገር አድርጌው ነው፣ ሾርባ ማለት ነው። እዚህ ጋር ደግሞ ያቁላላሁ ነው፣ አሳያችኋለሁ። Subscribe፣ like፣ comment፣ share እያደረጋችሁ አበረታቱኝ አበረታቱኝ ማለት ነው። ሾርባ ይሄን ነው የምሰራው፣ አሳያችኋለሁ። አሁን ይሄን ልጨምር ነው ማለት ነው። ይሄን ልጨምር ነው። ጨምሬ አሳያችኋለሁ። አይመቸኝም። ከዛ ነጭ ሩዝ በነጭ ሩዝ በኩብስ ከፈለጋችሁት መጠቀም ትችላላችሁ ማለት ነው። ሙያሽ ይነገርልሽ የሚባለው ለዚህ ነው። እና subscribe እያረጋችሁ፣ like እያረጋችሁ፣ እየኮመታችሁ አበረታቱኝ። አብረን እንደግ። በነገራችን ላይ እኔ ዩቲዩብን እየተውኩት ነው እና እስኪ በደንብ እንድሰራበት አበረታቱኝ ማለት ነው። ጃጌ ከዛ የሾርባዬን ደግሞ አሳያችኋለሁ ማለት ነው። Okay፣ የሾርባዬ ደግሞ መጀመሪያ ስጋውን እንትን አረኩት፣ ስጋውን አበሰልኩት ማለት ነው። ምክንያቱም ይሄን አልፈጨሁትም፣ እንደ ሰዎቹ ፍላጎት ነው ማለት ነው። እናንተ መፍጨት ትችላላችሁ፣ እናንተ መፍጨት ትችላላችሁ። እና ሴትዬ ደግሞ ያው በአትክልት ስለምትወድ የት ጋር መሰላችሁ የምጨምረው? እዚህ ጋር ነው የምጨምረው ማለት ነው። ይሄ እዚህ ጋር እጨምረዋለሁ ማለት ነው። ወደዚህ ያደረገውና እንጨምራለሁ ማለት ነው። ይህም እየበሰለ ነው። ከዛ ደግሞ ምን አደርጋለሁ መሰላችሁ? ይሄን ቅዝበራ ነው ከትፌ ያስቀመጥኩት፣ መጨረሻ ላይ ላወጣ ስል እጠቀምበታለሁ ማለት ነው። ከዛ ውሃ ይጨመራል። ምን ይላል? የፈላ ውሃ ጨምርበታለሁ ማለት ነው። ምክንያቱም ስለሚወፍር እንትን ደግሞ ማጁን ብዙ አይፈልጉም ማለት ነው። የኔ ሰዎች ስለማይፈልጉ እንደዚህ ነጣ ያለ ነው የሚሆነው ማለት ነው። አንዳንዱ ሰው ደግሞ ቀላ እንዲል ይፈልጋል። አጅሬው ደግሞ ደረስኩ ደረስኩ እያለ ነው። ደረስኩ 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 እያለ ነው ማለት ነው። ከዛ እንደዚህ አድርጌ ቀስ ብሎ አትክልቱም ይበስላል ማለት ነው። እና እኛ ይህን ነው የምንጠቀመው። የቆርቆሮውም አለ። ዞሮ ዞሮ ያው መፍጨት ትችላላችሁ፣ ዝም ብላችሁ መጠቀም ትችላላችሁ። እንደ ሰዎቹ ፍላጎት ነው ማለት ነው። እንደ ሰዎቹ ፍላጎት። ይኸውላችሁ የደረሰ ነው። ይሄ ደግሞ የሾርባ ምንድነው? አልሽባብ ነው፣ ሽባብ ነው ምንድነው? እንደዛ ነው የሚሉት። እና ትንሽ አረጋለሁ ማለት ነው። አብዛኛው ለሮመዳን ጊዜ ነው የሚጠቀሙት። እና እንደ የኮረሪማ ቅጠል ይሁን የኮረሪማ ምናምን ይሁን እንደዛ ነው ይመስለኛል በእኛ። እኔ ግን የዚህ ጣዕሙ ምኑም አይታወቀኝም። ያው እነሱ ግን ይወዱታል። ይሄ ቅዝበራ ነው ወይም የድንብላል ቅጠል ማለት ነው። እና አሁን ወደ መጨረሻ ላይ ነው ጨምራለሁ። ጊዜ ሲኖራችሁ ክትፍ አድርጋችሁ ስታስቀምጡት እንደዚህ በምትፈልጉ ጊዜ ቁርጥ እያደረጋችሁ ትጠቀማላችሁ ማለት ነው። እዚህ ጋር ደግሞ ዊዳሜ ወይም መረቄ ይህን ይመስላል እና በቂጣም በሉት በምንም በሉት ይኸው ይሄ ራሱ በስሏል ማለት ነው። ስለዚህ ይሄም ይጨመርበታል ማለት ነው። እና ከወደዳችሁት like፣ comment፣ subscribe በማድረግ አበረታቱኝ እላችኋለሁ ቤተሰቦቼ፣ ውድ ቤተሰቦቼ። አገራችን ኢትዮጵያን ሰላም ያደርግልን። ያለ ሀገር ምንም ነገር ከንቱ ነውና እግዚአብሔር አምላክ ኢትዮጵያን ይባርክልን።